አሊፍ ራዲዮ የእውቀት መድረክ። አሊፍ ራዲዮ የእውቀት መድረክ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የአሊፍ ሬዲዮ ቤተሰቦች እንደምን ሰነበታችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጁላይ 22 2019 የአሊፍ ሬዲዮ ሳምንታዊ መሰናዶ የሚቀርብበት ሰዓት ነው። እንግዲህ በዛሬው ፕሮግራማችን ቀደም ብለን እንዳሳወቅናችሁ አሊፍ በአዲስ መልኩ ወደ እናንተ ለመምጣት አዳዲስ ፕሮግራሞችን ስትሰንቅ ነበረ። ከዚህ አዲስ ስንቅ መሃል ደግሞ የሴት እህቶቻችንን የሚዲያ አግባብ በራሳቸው መንገድ እንዲያስቀጥሉና እርስ በእርሳቸው እውቀትን እንዲገበያዩ ብሎም ከዘመኑ ጋር በኢስላም አግባብና ጨዋነት ለሌሎች እህቶች የሚሰጡትን አበርክቶ ከፍ ለማድረግ አንድ መሰረትን ጥለናል። በዚህም የዛሬው የአሊፍ መሰናዶ ከፊሉ ሰዓት በሴቶች አምድ በራሳቸው አዲስ መንገድ ከአድማጭ ጋር ቆይታን ያደርጉበታል። እንግዲህ የመጀመሪያውን ክፍል ጊዜ ከእናንተ ከአድማጮች ጋር ቆይታን የማደርገው እኔ በድር መሐመድ ስሆን ሙሉ ዝግጅቱን በቴክኒክ አስውቦ ለእናንተ የሚያደርሰው ቴክኒሻናችን እድሪስ አብዱልጀባርም ከእኔ ጋር ሆኖ መልካም ቆይታን ከእናንተ ጋር ያደርጋል። ከመሸጋገሪያ ነሺዳ መልስ ሁለት የያዝኩትን መሰናዶች አሳውቄ ወደ ዝግጅቶቻችን በቀጥታ እንገባለን። ነሺዳውን አድምጠን እንመለሳለን። መልካም ቆይታ፣ አብራችሁን ቆዩ።
يا رجائي يا رجائي يا رجائي يا رجائي يا رجائي يا رجائي. رباه عفوك إني للنور مدت يداي، نزعت أسرار قلبي وجئت ألقي أسايا. رباه عفوك إني للنور مدت يداي، نزعت أسرار قلبي وجئت ألقي أسايا، وأشتكي طي صدري دربا سحيق العطايا، به بدأت ولكن لم أدر ما منتهايا، لم أدر يأسي فيه ولا عرفت هدايا، ولا عرفت ظلامي ولا عرفت ضحايا، ولا لغيرك دوايا رب يوم الندايا. يا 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 رجائي يا رجائي يا رجائي يا رجائي.
ተመልሰናል ውድ አድማጮች። እንግዲህ የመጀመሪያ መሰናዶ የሚሆነው ከአሊፍ ማህደር የተሰኘው አዲሱ መሰናዷችን ነው። ትናንት እኛ ዘንድ ከሊና ማህደር ውስጥ ዘልቆ የገባን አንዳች ጠቃሚ እውቀት መለስ አድርገው የሚያዩበት መስታወት ነው። የዛሬውን አዲሱ መድረክ በቅርቡ ወደ አኸራ በሄደው በምንወደው ኡስታዛችን አብዱልመጂድ ሁሴን ረሂመሁላህ ባካፈለን የማያልፍ ስራው ላይ አድርገናል። ለኡስታዛችንም ትምህርቱን ከማዳመጥ በተጨማሪ አላህ ጀነተል ፊርደውስን እንዲወፍቀው ዱዓ የምናደርግበት አጋጣሚም ነው። ይቅር ባይነት ምን ያህል ዋጋ እንዳለው ያስተማረበት ትምህርቱን ነው ከማህደር በቀዳሚነት የምታደምጡለት ምርጫችን ያደረግነው። አድማጮች ዝግጅቱን ጋብዘናል። መልካም ቆይታ።
አሊፍ ማህደር። በአሊፍ ማህደር ከትናንቱ ትውስታ ዛሬም ላይ ለሁለንተናችን ጠቃሚ የሚሆኑ ትምህርቶች ለአድማጩ ጆሮ እንዲደርስ የሚደረግበት አግባብና የማይጠገብ መሰናዶ ነው። ከአሊፍ ማህደር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين نبينا محمد وآله وصحبه أجمعين، أما بعد. የተከበራችሁ የአሊፍ ሬዲዮ ተከታታይ የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምክሬ ርዕስ መንዚለቱል ዓፍዊ ፊል ኢስላም፣ ይቅር ባይነት በእስልምና ያላት ቦታ። ይቅር ባይነት። የቁሉ ልኢማሙ ኢብኑል ቀይም፣ ኢማም ኢብኑል ቀይም የሚባሉት ታላቁ ዓሊም እንዲህ ይላሉ ረሕመቱላሂ ዐለይህ፦ የብነ አደም ኢነ በይነከ ወበይነ ላሂ ኸጣያ ወዙኑቡን ላ ያዕለሙሃ ኢላ ሁ። አንተ የአደም ልጅ፣ በአንተና በአላህ መካከል በርካታ ወንጀሎች አሉ አላህ እንጂ የማያውቃቸው። እነዚህ ወንጀሎች እንዲማሩልህ እንደምትወድም ደግሞ አልጠራጠርም አሉ። አላህ እንዲምርልህ የምትፈልግ ከሆነ አንተም መሰሎችህን ይቅር በልላቸው ለበደሉህ። ወኢን አሕበብተ አን ያዕፉወሃ አንከ፣ አላህ ይቅር እንዲልልህ ከፈለክ ከባሮቹ ከአምሳያዎችህ ይቅር በል። ለምን? ፈኢነመ ልጀዛኡ ሚን ጅንሲ ልዓመል፣ ደሞዙ እንደ ስራው ነውና። አንተ ይቅር በል፣ አላህ ይቅር ይልልሃል። የምትበቀል ከሆነ ደግሞ አላህም ባንተና በሱ መካከል ያለውን ወንጀል ሊበቀልህ ይችላል ይላሉ። አላሁ ስብሓነሁ ወተዓላ በቁርአን ውስጥ እንዲህ ይላል፣ ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ። ቃል እየገባ ነው አላህ። ይቅር ያለ ያስተካከለ የሱ አጅር አላህ ላይ ነው፣ አልተገደበም። ስለ ጾም ሲናገር ኢለ ሰውም ይላል። የማንኛውም መልካም ስራ አጅር የታወቀ ነው፣ ምንዳው ጾም ሲቀር ይላል። ሶብርም ላይ እንደዛው፣ አሁንም ይቅር ባይነት ላይ እንደዚሁ አጅሩን ትሩፋቱን የሚያውቀው አላህ ብቻ ነው። ታዲያ ስፍር ቁጥር የሌለው አጅር ምንዳ ለማግኘት ያስከፋንን የበደለንን አውፍ በማለት ልንዘጋጅ ይገባል። ወጀዐለ ልዓፍወ አን ናሲ አቅረበ ኢለ ተቅዋ፣ ሰዎችን ይቅር ማለት እሱን ወደ መፍራት የተቃረበ መሆኑን አላህ ገልጿል። ወአን ተዕፉ አቅረቡ ሊተቅዋ፣ ይቅር ማለታችሁ ወደ ተቅዋ የቀረበ ነው ይላል። የሱ ውዴታና ምህረቱ ይቅር ባይነቱ ከሚገኝባቸው መንስኤዎች አንዱ ነው። إن تبدوا خيرا أو تخفوه أو تعفوا عن سوء فإن الله كان عفوا قديرا። መልካምን ግልጽ ብታደርጉ ወይም ብትደብቁ፣ أو تعفوا ይቅር ብትሉ፣ عن سوء ከመጥፎ ነገር፣ فإن الله كان عفوا قديرا፣ አላህ ይቅር ባይና ቻይ ነው ይላል። ዑርዋ ከዓብድላህ ብኑ ዙበይር ይዘው ሲናገር خذ العفو የምትለዋን መመሪያ ሲተነትን قال أمر نبي الله صلى الله عليه وسلم أن يأخذ العفو من أخلاق الناس أخرجه البخاري። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታዘዙ ከሰዎች ባህሪያቶች ሁሉ አጥብቀው ይቅር ባይነትን እንዲይዙ። አቡ ሁረይራ ረዲየላሁ አንሁ እንዲህ ይላሉ ከረሱል ዓለይሂ ሰላቱ ወሰላም የያዙትን ሐዲስ ሲያብራሩልን أنه قال ما نقصت صدقة من مال وما زاد الله رجلا بعفو إلا عزا وما تواضع أحد لله إلا رفعه الله رواه مسلم። ምጽወታ ከገንዘብ አትቀንስም፣ አላህ አንድን ሰው ይቅር በማለቱ ልቅናን እንጂ አይጨምርለትም። አንድም ሰው ለአላህ ብሎ አይተናነስም ከፍ ያደረገው ቢሆን እንጂ አላህ። በሌላም አገላለጽ ቁርአን ይገልጽልናል። ثم تأتي الإشارة القرآنية والتذكرة الربانية مجلية أمرا جميلا ومعنى جليلا، وهو أن نيل عفو القدير جل وعلا والفوز بمغفرة الرحيم طريقها العفو. የኔን ይቅርታ ማግኘት ከፈለጋችሁ፣ የኔን ምህረት እንድታገኙ ከፈለጋችሁ እናንተም ይቅር ባዮች ሁኑ ይላል። ወልያዕፉ ወልየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም ወላሁ ገፉሩ ረሒም። ሱረቱ ኑር ቁጥር 22። እቺ አንቀጽ የወረደችበት ሰበብ አለ። አይሻ ረዲየላሁ አንሃ በዝሙት ስትታማ ከሚያሟት መካከል ባለማወቅ አቡበክር ቀለብ የሚሰጡት ወይም እርዳታ የሚያደርጉለት አንድ የቅርብ ዘመዳቸው እዛ ውስጥ ገብቶ ነበር። በኋላ ላይ የአይሻ ረዲየላሁ አንሃ ንጹህነት ከሰማይ ሲወርድ እሱ እንዳለበት ታወቀ። የአቡበክር ቅርብ ዘመድ እሳቸው የሚረዱት ምን አሉ? ካሁን በኋላ አንተን አልረዳም አሉ። ምንም ነገር አልሰጥህም፣ የልጄን ስም በማታውቀው ነገር ገብተህ ትዳክራለህ አሉት። አላህ አቡበክርን ለማስተካከል ረዲየላሁ አንሁ እችን አንቀጽ አወረደ። ወልያፉ ይቅር ይበሉ፣ ወልየስፈሁ ይለፉ፣ አላ ቱሒቡነ አን የግፊረ አላሁ ለኩም፣ አትወዱም እንዴ እናንተ በማለፍ ይቅር በማለት አላህ ይቅር እንዲላችሁ አትወዱም እንዴ እንዲምራችሁ? አቡበክር ምን አሉ? በላ ወላሂ ኢና ኑሒቡ ያ ረበና አን ተግፊረ ለና፣ አረ እንዴት እንወዳለን እንጂ ጌታችን አሉ። ዘመዳቸውን የቅርብ ዘመድ ሲረዱት የነበሩትን መርዳታቸውን አቋርጠው አልነበረም? ጠሩትና ምን አሉት? ወላሂ ላ አንዚዑሃ ሚንሁ አበደን፣ ካሁን በኋላ በሕይወት እስካለሁኝ ድረስ እሱን ከመርዳት ወደ ኋላ አልልም አሉ። ሱብሃንአላህ። እንዲህ ነበሩ ሰለፎች ሰሃቦች። ወሀከዛ ካነ እምቲሳሉ ሰለፍ ሰሪዕ ሊአዋሚር ልአሐዲ። አነስ ኢብኑ ማሊክ የተናገሩት ያስተላለፉልን ሐዲስ አለ። የውመል ቂያማ ሰዎች ለምርመራ ሲቆሙ የተወሰኑ የአላህ ባሪያዎች ሰይፎቻቸውን አንገቶቻቸው ላይ አድርገው ደሞቻቸው ጠብ ጠብ እያለ ይመጣሉ። ወዴት ነው የሚሄዱት? ቀጥታ ወደ ጀነት በር እየተጋፉ ሊገቡ። እነዚህ እነማን ናቸው? ሰይፎቻቸውን አንገቶቻቸው ላይ አድርገው ደሞቻቸው ጠብ ጠብ እያለ ወደ ጀነት በር የሚሽቀዳደሙት? እነዚህማ ሰማዕታቶች ናቸው ይባላል። ከዚያም ተጣሪ ይጣራል። ثم نادى مناد ليقم من أجره على الله فليدخل الجنة። አጅሩ ምንዳው አላህ ላይ የሆነ ይነሳና ጀነት ይግባ ይባላል። በሁለተኛም ይጣራል፣ በሶስተኛም ይጣራል። ومن ذا الذي أجره على الله ይባላል። ማን ነው አጅሩ አላህ ላይ ያለለት የሆነው? قال العافون عن الناس፣ ይቅር ባዮች ይባላል። ይቅር ባዮች። ليقم من أجره على الله فليدخل الجنة فقام كذا وكذا ألفا فدخلوها بغير حساب። ያለምንም ምርመራ ጀነት ከሚገቡት በርካታ ሺዎች መካከል ይቅር ባዮች ይገኛሉ። صحيح الترغيب والترهيب للشيخ الألباني رحمة الله عليه። በልም ብሎ አላሁ ስብሓነሁ ወተዓላ ጀነት የተዘጋጀችላቸው የሱ ምርጥ ባሪያዎች እሱን የሚፈሩ መገለጫዎቻቸው በርካታዎች ናቸው። ከነዚያ መገለጫና መታወቂያ መካከል አንዱ ይቅር ባይነታቸው ነው። እንዲህ ይላል ረቡል ዓለሚን በሱረቱ አልዕምራን ቁጥር ከ133 እስከ 134 ድረስ። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ السማዋት ወልአርዱ ኡዒደት ሊልሙተቂን الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين። ወደ ጌታችሁ ምህረት የጎን ስፋቷ የሰማይና የሰማያታትና የምድር ያክል ወደምትሰፋዋ ጀነት ተሽቀዳደሙ። ያቺ ጀነት አላህን ለሚፈሩት የተዘጋጀች የሆነች አለና እነማን ናቸው ሙተቆች? እነዚያ በድሎትም በችግርም ጊዜ የሚለግሱ፣ ቁጣዎቻቸውን ዋጥ የሚያደርጉ፣ ወልዓፊነ አን ናስ ከሰዎች በአጠቃላይ ይቅር የሚሉ፣ ሙስሊሞችም ይሁኑ ነን ሙስሊሞችም ይሁኑ። አያችሁ፣ የሙተቆች መገለጫ ከሆኑት ባህሪያቶች አንዱ ይቅር ባይነት ነው። فالعزة لا تأتي إلا من الأخلاق العظيمة، والعرب تقول لا سؤدد مع الانتقام። ልቅና የበላይነት ከጥሩ ባህሪያቶች ጋር እንጂ ተቃራኒ ከሆኑ መጥፎ ባህሪያቶች ጋር ልትመጣ አትችልም። አረቦች ምን ይላሉ? የበላይነት፣ ልቅና፣ ታላቅነት ከመበቀል ጋር አይገኝም ይላሉ፣ ከይቅር ባይነት እንጂ። በርካታ ሞዴሎችን መጥቀስ ይቻላል በይቅር ባይነት። የመጀመሪያው ረሱል ዓለይሂ ሰላቱ ወሰላም ናቸው። አዕራቦች ከገጠር መጥተው አንገታቸውን እንቅ አድርጎ አንዱ ሲይዛቸው ሰንበር ሲያወጣ ዑመር አንገቱን ልበለው ልቀቀኝ ሲል ላ ተወው ይላሉ። ከዚያ የበለጠ ጧኢፍ ላይ የደረሰባቸውን ስቃይ ታውቃላችሁ። ተውሂድን አጥብቃችሁ ያዙ፣ ከሽርክ ራሳችሁን አድኑና ጀነት ግቡ ብለው ጥሪ ስላደረጉ ብቻ የተለያዩ ስቃዮችን በድንጋይ ቀጥቅጠዋቸው አድምተዋቸው ራሳቸውን ስተው ከጧኢፍ ወደ መካ እየተመለሱ አስጠጊ መከታ የሚሆናቸው ሰው ፈልገው አጡ። መጨረሻ ላይ ዳመና ውስጥ ያ ረሱላላህ የሚል ጥሪ ሰሙ። ማን ነበረ? ጅብሪል። ኢነላሃ ቀድ ሰሚዐ ከላመ ቀውሚከ ለከ ወማ ረዱ ዐለይክ፣ የህዝቦችህን ንግግር ሰምቷል፣ የመለሱልህን አስከፊ መልስ ሰምቷል። አላህ የተራራ መላኢካ ልኮልሃል፣ እንደፈለክ እዘዘው፣ ያጣብቅልሃል ያንገላቱህን ህዝቦች። ምን ነበር መልሳቸው? መጣ መላኢካው ሰላም አላቸው። የተራራዎች መላኢካ إن شئت أطبق عليهم الأخشبين፣ እነዚህን ሁለት ተራራዎች አጣብቄ ላጥፋልህ ትእዛዝ ብቻ ስጠኝ። ምን አሉ እሳቸው? بل أرجو أن يخرج الله من أصلابهم من يعبد الله وحده፣ አረ አይጠፉብኝም አሉ። ከነዚህ ጀርባ አላህን በብቸኝነት የሚገዛ ይወጣልኛል ብዬ ተስፋ አደርጋለሁ። ይቅር ባይነት አያችሁ፣ ይቅር ባይነት። እኛስ ለስንቱ ይቅር ብለን ይሆን? ለስንቱ? ወይስ መበቀል ይሆን እኛ ዘንድ ደስ የሚለን? ይቅር ባይነት የጀነት መግቢያ፣ የአላህን ይቅርታ ማገኛ አንዱ መንገድ ነው። أتي الله بعبد من عباد الله آتاه الله مالا فقال له يوم القيامة አላህ ፊት ከሚቀርቡት የሱ ባሪያዎች አንድ ባሪያ ይመጣል። ሀብታም የነበረ ዱንያ ላይ ماذا عملت في الدنيا ተብሎ ይጠየቃል። ምን ሰራህ ሲለው قال ولا يكتمون الله حديثا يا ربي آتيتني مالا فكنت أبايع الناس፣ ገንዘብ ሰጥተኸኝ ነበር፣ ነጋዴ ነበርኩኝ፣ ከሰዎች ጋር እሻሻጥ ነበር፣ በጥሩ ባህሪ ሀብታሞቹን ጊዜ አገር አላቸው ነበር። أيسر على الموسر وأنظر المعسر፣ ቀለል እያረኩኝ እሸጣለሁኝ፣ ችግረኛን ደግሞ ጊዜ ሰጠው ነበር፣ ይሄን ነው ያደረግኩት ይላል። أنا أحق به منك تجاوزوا عن عبدي፣ ባሪያዬን እለፉለት የሰራውን ወንጀል ከሱ የበለጠ እኔ ይቅር ባይ ነኝ ይላል አላህ። ይሄ ሐዲስ ሙስሊም ውስጥ ነው ያለው። ታዲያ ስንቶቻችንን ይቅር የምንለው? የበደለንን አውፍ ማለት አለብን። አላህ ይወፍቀን። ወሰለላሁ ወሰለም አላ ነቢይና ሙሐመድ።
ተመልሰናል አድማጮች። ይህ እያዳመጣችሁት ያለው ድምፅ አሊፍ ሬዲዮ በሳምንት አንድ ቀን ዕለተ ሰኞ ላይ የምታቀርበው ጥዑም መሰናዷ ነው። ዝግጅታችን ይቀጥላል። ሁለተኛው መሰናዶ ተዝኪያ ነው። ዛሬ ተወዳጁ ኡስታዝ አብዱልገፋር ሸሪፍን ከአዲስ ርዕሰ ጉዳይ ጋር ይዘነው መጥተናል። የቀልብ በሽታ የሚል ጭብጥን ይዞ ቀልባችን እንዴት ንጹህ መሆን እንዳለባት፣ ከቆሻሻ ከብክለት እንዴት መጥራት አለባት፣ እርሷ ለሰው ልጅ ያላት ፋይዳ ምንድን ነው የሚለውን ከትምህርቱ የምንወስደው ቁም ነገር ነው። በድጋሚ ስላዳመጣችሁን እያመሰገንን ወደ ዛሬ የክፍል አንድ ቆይታው እንሻገር።
ተዝኪያ አዘጋጅና አቅራቢ ዳኢ አብዱልገፋር ሸሪፍ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የተዝኪያ ፕሮግራም ተከታታይ እህት ወንድሞች እንዴት ናችሁ? ለተወሰነ ጊዜ ከአየር ላይ ጠፋ ብዬ መቆየቴን አውቃለሁ፣ ወይም ከተዝኪያ ፕሮግራም ጋር አብሬ መጥፋቴን እንታወሳለን ይመስለኛል። ኢንሻአላህ አሁን ተመልሼ መጥቻለሁ። ከዚህ በኋላ በተከታታይ የተገናኘን የምንተዋወስ ወይም የምንማማር ይሆናል በዚሁ ፕሮግራም ዙሪያ። ከዚህ በኋላ አንድ ሌላ ሲልሲላ ይዤላችሁ መቅረብ አሰብኩኝ። አላ ወሁወ የነፍስ በሽታዎችን ማወቅ ፈለግን። የነፍስ በሽታዎችን ማወቃችን ጥቅሙ ምንድነው? ያው ንጽህናን ከማስገባት ለማምጣት መሰረታዊ ነገር ያው ቆሻሻን ማስወገድ ነው። ይህ በነፍሳቻችን ላይ ያሉ በሽታዎቻችንን ስናውቅ እነሱን ለማስወገድ እንታገላለን። Side by side ንጽህናው ወይም ጎን ለጎን ንጽህናው ይህም ጧሃራው ይገኛል ማለት ነው። እዚህ ሌሎች ጥሩ ጥሩ ባህሪያትን ለመላበስ መሰረታዊ ነገር ነው። ጥሩ ጥሩ ባህሪያት የምንላቸውን ነገሮች ለመላበስ ከፈለግን መጥፎ የምንላቸውን ማስወገድ አለብን። ኢማን የምንለው ፍቅር የምንለው ነገር ለአላህ ማለቴ ነው፣ ለረሱሉ፣ ለሙእሚኖች ጥሩ ስሜት እንዲኖረን ፍቅር እንዲኖረን ከፈለግን ያው ከነዚህ ተቃራኒ የሆኑትን ነገሮች መጀመሪያ ማጽዳትና ልባችንን ወይም ነፍሳችንን ለነዚህ positive የሆኑት ባህሪያቶች ወይም ለንጽህናችን አስፈላጊ የሆኑ መልካም ወይም ጠቃሚ የምንላቸውን ስነ ምግባሮች ለመላበስ ያመቹን ዘንድ እነዚህ መጽዳት አለባቸው፣ መጥፋት አለባቸው። የመጀመሪያው ያው አምራዱ ነፍስ ወይም የነፍስ በሽታዎች ስንል ሁለት አይነት ናቸው ይላሉ። አንደኛው ያው የልብን መቃማት ቁሉብን የሚጋጭ ከልብ ጋር ከአእምሮ ጋር ምናምን የተያያዙ ነገሮችን የሚጋፋ ወይም የሚጻረር ይሆናል። Like ለምሳሌ ሪያ የምንለው አለ፣ ሽርክ የምንለው አለ። ለምሳሌ ሪያ እና ሽርክ ተውሂድን ለአላህ Subhanahu Wa Ta'ala ባርነትን የአላህን አንድነትን ወይም ጌትነትን የሚጻረር ያው በውስጣችን በኢዕቲቃድ የምንይዛቸው ነገሮች ናቸው። ሌላኛው ደግሞ እንደ ተግባር ደግሞ ይሄ የበላይነት መውደድ፣ ክብር መውደድ፣ ስምና ዝናን በጣም መውደድ፣ የዱንያ ፍቅር በጣም መቃጠል፣ እነዚህ ነገሮች በሙሉ ያው ዙህድን ከዱንያ ቸልተኝነትን የሚጻረሩ ነገሮች ናቸው እንደምታውቁት። ሌላኛው ደግሞ ከአላህ ስሞች ጋራ የሚጋጩ እና ከረሱል ሰለላሁ ዐለይሂ ወሰለም የመንገድ ኢትባዕ ወይም መከተል የምንለውን ጋራ የሚጋጩብን የበሽታዎች አይነት አሉ። ለምሳሌ ገደብ፣ ቁጡ፣ በጣም ቁጡ መሆን ረሱል ሰለላሁ ዐለይሂ ወሰለም ይሁን አላህ Subhanahu Wa Ta'ala በጣም የወተወቱት ያስተማሩት የፈለጉት በጣም የረሱሉ ተላብሰው ያዩት ያየነውን ቻይነት፣ ሆደ ሰፊነት፣ ልበ ሰፊነት የምንለውን ነገር ይጋጫል። በጣም ቁጡ ሰው ይሄንን መንገድ ተከትሏል አይባልም። እዚህ በተወሰነ መልኩ እነዚህን የሚጋጩብንና ወደ አላህ Subhanahu Wa Ta'ala ለምናደርገው ጉዞ እንቅፋት የሚሆኑብንን በሽታዎች ለማጽዳት ያመቸን ዘንድ መጀመሪያ እንድንገላገላቸው ስለፈለኩኝ በእነዚህ ዙሪያ ላይ ትንሽ አቅርቦት ይኖረናል። ትምህርቱን በዚህ ዙሪያ ላይ እናደርገዋለን ኢንሻአላህ። ያው እኔ ስለ ነፍስ በሽታዎች ሳነሳ ሁሉንም ማንሳት እንደማይቻል ትረዱኛላችሁ ጀማዓ። በጣም ይረዝማል፣ ወሬውም ይረዝማል፣ ነገሩም ብዙ ነው። በዚህ ዙሪያ ላይ የተጻፉ ጽሁፎችን ሳማርጥ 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 ይሄንን ነገር ለመቀረጽ ሰሞኑን ስዘጋጅ ማለት ነው በጣም ብዙ ነው። እዚህ ስንመርጥ የመረጥኩትን በጣም በዋናነት የልባችን ላይ በሽታውን ወይም ደግሞ የነፍሳችንን በጣም በማጥፋት ረገድ በግለሰብም ይሁን እንደ ማህበረሰብ የሚያጠፉንን በሽታዎች ላይ በጣም ትኩረት አደርጋለሁ። በማናቸውም ተጨባጭ ወይም በማናቸውም ጥረት አንድ ሙስሊም ነፃ ሊሆንባቸው የሚገቡ የነፍስና የልብ በሽታዎች ልንገላገላቸው የሚገቡትን በዋናነት መረጥ መረጥ አድርጌ አቅሜን ያህል ለእናንተ ላቀርብላችሁና እየተማማርን ልንሄድበት ፈልጌያለሁኝ። ለዚህ የተወሰኑ ኪታቦችን እንደ reference ተጠቅሜያለሁ። የታወቁ ሰዎችንና በኡማው ዘንድ ሲቃ ያላቸውን ሰዎች ማለት ነው። ለምሳሌ አላህ Subhanahu Wa Ta'ala ሰዎችን ያው እነዚህ በሽታዎች ሰዎችን ይገድሏቸዋል። ለምሳሌ እንደ ኩፍር፣ እንደ ኒፋቅ፣ እንደ ዒስያን፣ ቢድዓ፣ ሽርክ የምንላቸው ነገሮች በሙሉ ልብን ይገድሉታል። ሰውየው በህይወት ያለ የሚበላ የሚጠጣ ቢሆንም መይት ነው። ይሄ የሞተ ቀልብ ሌላ ኢማንን መቀበል አይችልም። በጣም ነው የሚያስቸግረው። አላህ Subhanahu Wa Ta'ala እነዚህን ልባቸው የሞቱ ኩፋሮችን ሙታን ብሎ ሰይሟቸዋል። ኢነከ ላ ቱስሚዑል መውታ ወላ ቱስሚዑ ሱመ ዱዓአ፣ አንተ እነዛ ልታሰማቸው አትችልም፣ ሙታኖች ናቸው፣ ሙታንን ልታሰማ አትችልም ይላሉ።
ስለዚህ እንደምታውቁት የተንኮል፣ የበሽታዎች፣ የልብ መቆሸሽ ዋነኛው ምንጮች በሙሉ እነዚህ ስለሆኑ እነሱን በደንብ ዘርዘር አድርገን ልናያቸው ይገባል። ኩፍር ካለ በኋላ ሌላ ንጽህና አይጠበቅም። ኒፋቅ ካለ በኋላ ሌላ ንጽህናን አንጠብቅም። እነዚህ በሽታዎች ሰውየውን ጭልም ባደረጉት ልቡ ውስጥ ሆነን ስለ ሌላ በጣም ትልልቅ ኢርቲፋ ስላደረጉ ዑሉው ስላላቸው የስነ ምግባር አይነቶችና ከአላህ ጋር ስለመቀራረቦች ብናወራ ያው ባይተዋር ነው የምንሆነው። ፍጹም ወሬውም አይመችም፣ ነገሩም አይግባባም። ስለዚህ ከኩፍር፣ ከኒፋቅ፣ ከፉሱቅ፣ እነዚህ ከቢድዓ፣ ከዕስያን የምንላቸው ነገሮች ትንሽ መራቅ ይኖርብናልና እነሱን ለመዘርዘር እንወዳለን። እዚህ አንድ ሰው መጀመሪያ ትግል ማድረግ ያለበት ነፍሱን ከማጽዳት አንጻር ያው ከኩፍር አላህ Subhanahu Wa Ta'ala ከመካድ ወይም አላህን ከመጠራጠር መጽዳት ነው። ይህ ነገር በእውቀትም ይሁን ሆነ ብሎ ማለት ነው፣ ወይም ደግሞ ሳያውቀው ወይም ደግሞ እየተምታታበት እየተንዘባዘበ ምናምን ካለም ይኸው ይሄ እጅግ አደገኛው ነገር ነው። አላህ Subhanahu Wa Ta'ala በምንም አይነት አጋርና ቢጤ አምሳያና ጓደኛ ወይም እናት አባት የሌለው በብቸኝነትና በአንድነት ምንም ተመሳሳይ ሳይኖረው ሙሉ በሙሉ ካልተቀበለው ሰውዬ ከዚህ በኋላ ከዚህ ልብ የሚመነጩ ነገሮች ኸይር የላቸውም። አንደኛው ይሄ መሰረታዊ ነገር ነው። ስለዚህ በማናቸውም ሁኔታ ይሄንን ጽንሰ ሐሳብ የአላህን ዋህዳንያ ወይም ደግሞ አላህ ያላቸውን ነገሮች በሙሉ የሚያስከፍርበት በኢሻራም ይሁን አሰላስሎበት በድርቅናም በድፍረትም ይሁን ወይም ወላ በእንዝላልነት በዝርክርክነት በእውቀት መጉደልም በምናምንም እንደዚህ ይሄ ሸሃዳን ነዋቂድ የሚያደርግ ማናቸውም ተግባር ሰውየውን ነፍሱን በከባድ ሁኔታ dirty ያደርግበታል፣ ቆሻሻ ያደርግበታል። ከዚህ በኋላ ይሄ የጨለማ ቅል ውስጥ ሌላ ብርሃን ማስገባትም ከባድ ነው የሚሆነውና ሰዎች ይሄን በመጀመሪያ ትልቅ ጥንቃቄ ሊያደርጉበት ይገባል። ዙልም ነው ብለው ያው አላህ Subhanahu Wa Ta'ala إن الشرك لظلم عظيم ብሎታል። በአላህ Subhanahu Wa Ta'ala ማጋራት ከአላህ ጋር አላህ ላይ መጠራጠርና አላህ ያለውን ነገር ተስዲቅ የሚል ልብ ማጣት ያው ልብን ያጨልማል። ከዚህ በኋላ ምንም አይነት ስራ የማይጠቅም መሆኑ ይታወቃል። ኩፍርን ሰውየው በሁሉም ጉልበቱ መታገልና avoid አድርጎ መገላገል ይኖርበታል። በማናቸውም በኋላ ጠለቅ ብለን እንመጣበታለን ኢንሻአላህ በተከታታይ ፕሮግራማችን። ሌላኛው ከዚህ ተያይዞ ሰው ነፍሱን ማጥራት ያለበት ወይም መገላገል ያለብን በሽታ አይነት ኒፋቅ ነው። ይሄም በዝርዝር የምንመጣበት ይሆናል። ኒፋቁ ተግባራዊ ሊሆን ይችላል፣ theoretical ሊሆን ይችላል። ለምሳሌ theoretical የምንለው ወይም የሐሳብ ኒፋቅ የምንለው ነገር የሰውየው اعتقاد في حقيقة الإسلام ያው በእስልምና እውነታዎች ላይ ጽንሰ ሐሳቦች ላይ ሰውየው ይፋ ያደርጋል የተወሰኑ ነገሮች። ከዛ በኋላ ውስጡ ግን اضطراب አለ፣ ጭቅጭቅ አለ፣ አልተቀበለም። ያው እንደ በርካታ የመዲና ሙናፊቆች አይነት ማለት ነው። ዛሂሩ ሌላ ነገር ይናገራል፣ ባጢኑ ሌላ ነገር ነው የሚያውቀው። ሌላኛው ይሄ ተግባራዊ የምንለው ደግሞ ይሄም ደግሞ ይሄ just ይሄ በእንቅስቃሴ የሚታይ ኒፋቅ አይነቶች አሉ። ሰውየው የአኽላቅ ሙናፊቅ የተባሉ ሰዎች ሙናፊቆችን ይዞ የሚገኝ ከሆነ፣ የካፊሮች የቁርጥ ቀን ወዳጃቸው ከሆነ፣ ከነሱ ጋር ያለው ፍቅሩ፣ ከነሱ ጋር ያለው እርቲባጡ፣ መኖሩ መሞቱ፣ ከነሱ ጋር ያለው ቁርኝቱ በሙሉ ከአላህ ጠላቶች ጋር ከሆነ ይሄ ሰውዬ ሙስሊም ነኝ እያለ ዲዓ ቢያደርግም አኽላቁ ሙናፊቅ ነውና ይሄ ሊጠነቀቀው ይገባል። ሌላ ከዚህ ጋር የሙናፊቅ አኽላቅ የምንለው ደግሞ ያው ቀጠሮን፣ ቃል ኪዳንን ማፍረስ፣ መገርሰስ የመሳሰለ ማለት ነው። በጣም ደጋግሞ ውሸት ባህሪ ማድረግ፣ ያው የረሱሉን ሐዲስ ታስታውሳላችሁ፣ አያቱል ሙናፊቅ ሰላሱን ያው ሲናገር መዋሸቱ አንደኛው ነው። ሌላኛው ኺያና፣ ገድር፣ እንደዚህ መታለል፣ ሰዎችን መካድ ወይም ደግሞ በጣም በሚያሳዝን ሁኔታ ክዶ መገኘት የሰዎችን ሐቅም ይሁን የሰዎችን ቃል ኪዳንም ይሁን ሌሎችም ከሱ ጋር የተያያዙ የአማና ጉዳዮችን ገድር ማድረግና በጣም የሚያስጠላ ስነ ምግባር ነው። በዚህ ስነ ምግባር ላይ የሚታይ ሰው ኒፋቅ አለበት፣ ሊጠነቀቅ ይገባል። የኔ ኒፋቅ መገለጫዎችን ኢንሻአላህ ይሄን ሁሉንም በዘርዘር እያደረግን የምንመጣበት ሆኖ ነገር ግን ኩፍር ካልን ኒፋቅ ካልን ከዛ በኋላ ሰውየው ነፍሱን ማጥፋት ያለበት ከፊስቅ ነው። عن أمر الله عز وجل ከአላህ Subhanahu Wa Ta'ala ትእዛዝ በተደጋጋሚ ተጻራሪ የሚገኝ ሰው፣ አላህ የከለከላቸውን ደጋግሞ የሚገኝ ማዕሲያ ላይ የሚዘወትር ሰው ይሄም አደገኛ በሽታ ውስጥ ይገባል። ከዚህ በፊትም በአንድ ይሁን በሌላ መንገድ እያነሳ ነው እንገኛለን። የታዘዙ ስርዓቶችን መስራት እያቃተው፣ የተከለከሉ ነገሮችን መከልከል እያቃተው፣ እድሜው እየገፋ ያለ ሰው ይሄ ሰውዬ ሁልጊዜም አደጋ ውስጥ ነው ያለውና ከዚህ ከማናቸውም ይሄ አስጸያፊና ቆሻሻ ከሆኑ በጣም ከአላህ ከሚያርቁ ባህሪያቶች በሙሉ ከሚታየም ከማይታይም የውስጥም የውጭም ኢንሻአላህ የተዝኪያ ፕሮግራም አላማችን ነው ያው እንዳትረሱ፣ በዋናነት ውስጣችንን ማጽዳት ነው። ሰውየው መቼም ውስጡ ጽድት ሲል ያው ነጸብራቁ እላይ ይታያልና ዋናው ዛሂሩንም ባጢኑንም አላህ ያሳምርልንና እዚህ ላይ በደንብ insist እያደረግን እንማራለን። ከዛ በኋላ ይሄ ከቢድዓ የምንለው ነገር ደግሞ ያው ቢድዓ እንደው የተለመደው አንድ አይነት ቢድዓ ነው። ሜዳ ላይ በጣም ተጋግማችሁ የምትሰሙት ይመስለኛል። ግን ቢድዓ ሁለት አይነት አለው። ቢድዓቱል ኢዕቲቃድ አለ፣ ይህ አስተሳሰብ ቢድዓ አለ፣ ኡማውን ከተግባር ቢድዓ፣ ሁለተኛ የተግባር ወይም ደግሞ ይሄ ቢድዓቱል አመል የምንለው ነው። ተግባራዊ እንቅስቃሴ ከሚደረግባቸው ያኔ ረሱሉና ሰሃቦቻቸው ካልሰሩት ስራዎች ተጨማሪ ከሚሰራው ሰው የበለጠ እስልምናን የጎዳው ይሄ የኢዕቲቃድ ወይም ደግሞ የመርህ የ principle ቢድዓ ነው። ያልታወቁ ኡማው ብዙ ጊዜ በጣም በረጅሙ የተጎዳባቸውና ወደኋላ ብዙ የተገኘባቸው ናቸው። ስለዚህ ከጠመሙ ፊርቃዎች የሚታወቁ ጠማማ ፊርቃዎች አሉ። ከነዚህ ፊርቃዎች ኢብቲዳ አድርገው ከመጡት ሐሳብ ኹራፋቶቻቸው አንድ ሙእሚን ራሱን ማራቅና መከላከል ይኖርበታል። ይሄም ስንል ያው በአጠቃላይ ኡመተል ኢስላም የተስማማበት አህል ሱና ወልጀማዓ የተስማሙበትን ማናቸውም ራእይ የሚኻልፍ ይዘው የመጡ የምድር ወይም የፈበረኩ በጃህልም ይሁን ወይም በኋላ ላይ ዘርዘር እናደርጋቸዋለን ኢንሻአላህ ሳምንት፣ በጃህልም ይሁን ሆነ ብለው እስልምናንም ለማጥፋትም ቢሆን ብለው ይሁን ወይም ተሳስተውም ይሁን ብቻ አህለ ሱና ወልጀማዓ ካለበት ሚንሃጅ የተዛባ ሚንሃጅ ይዘው የመጡ ሙብተዲዖችን መራቅ ይኖርበታል። ወይም ቢድዓ የሆኑ አፍካሮችን የተቀጣጠፉ አዳዲስ ፍልስፍናዎችና እስልምናን በጣም በተንሸዋረረ ወይም በተንጋደደ መልኩ የተረዱ አስተሳሰቦችን ኡማው ገለል ሊያደርግ ይገባዋል። ወይም ግለሰቡን ከራሱ ላይ ዞር አድርጎ ከነዚህ ኢትባዕ ከማድረግም ሊርቅ ይገባል። ይሄ ነገር በነገራችን ላይ ቢድዓ ሜዳ ላይ ወጥተን ዘለን የምንነጋገረው ነገር ብቻ ሳይሆን በደንብ ቁጭ ብለን የምናስብበትና የምንስማማበት ነገር መሆን ይኖርበታል። ለምሳሌ ሰውየው አንዱ ተግባርን ሲፈጽም ሙጅተሂድ የሆኑ ዑለሞች የሰጡት ፈትዋ ላይ ተንተርሶ ከሆነ እነዚህ ዑለሞች ኡማው ሲቃ ያደረገባቸው ዑለሞችን ሰርቶታል። ስራው ባይገኝም ማለት ነው። ከተለያዩ አጋጣሚዎች የተለያዩ direct ከምንላቸው ማስረጃዎች ባይገኝም ያ ኢባዳም ቢድዓ አይባልም፣ ያ ሰራተኛ ሙብተዲ አይባልም። ምክንያቱም ፈትዋ ይዞ ወጥቷልና ማለት ነው። አህል ሱና ወልጀማዓ የሆኑ ሙብተዲ ያልሆኑ የታወቁ የተከበሩ የታመኑ አሊሞቻችን ያው እንደምታውቁት አርባዓቱል መዛሂብ አሉ። ሌሎችም ኡማው trust ያደረጋቸው ትላልቅ አሊሞቻችን አሉ። ከአኢማዎቹ በተጨማሪ እነዚህ ሁሉ ይዘውት የመጡትን ነገር የሰራን ሰው ሙብተዲ አንልም። ነገር ግን ያው የታወቀው ሐዲስ አለ። በየቀኑ ደግሞ ከየትኛውም ከመንደር ይሁን ከየት ቦታ ላይ ብድግ የተደረጉ ከረሱል ሰለላሁ ዐለይሂ ወሰለም ይሁን ከሰሃቦቻቸው ትእዛዝ ያልተገኘባቸው ሌሎች ሌሎች activity ዎችን ፈትዋም ይሁን ምንም ሳያገኝ በራሱ ዝም ብሎ የሚሰራ ሰው ካለ ይሄ ሰው ተውበት ሊያደርግና ከተግባሩም ሊቆጠብ ይገባል። በዚህ ዙሪያ ላይ ኢንሻአላህ ሳምንት እንመጣና መጀመሪያ ያው ተህሊያ ነውና ራስን ከነዚህ አደገኛ ኩፍርም ይሁን ኒፋቅም ይሁን ቢድዓም ይሁን ማዕሲያ ራሳችንን ማጥራት ሌሎቹን ጥሩ ጥሩ ባህሪያትን ወደ ውስጣችን ልንላበስ ያመቸናልና ኢንሻአላህ ሳምንት በሱ ላይ እመለስበታለሁ። ለዛሬ በዚሁ በ introduction እብቃቃለሁ። ወሰለላሁ ዐላ ሰይዲና ሙሐመድ ወአሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أنت الذي خلقتني رحمتني ورزقتني دوما يا رب قد كنت معي، لكنني نأيت عنك نسيت ما قد كان لك وسرت في طريقي يا إلهي يا إلهي يا إلهي يا إلهي يا إلهي.
ተመልሰናል አድማጮች። እንግዲህ በቀረቡት የእስካሁኑ መሰናዶዎች ዙሪያ ጠቃሚ ትምህርቶችን እንደገበያችሁ እናስባለን። የዝግጅታችን የክፍል አንዱ ቆይታ ይህንን ይመስላል። እኔ ከወዲሁ ልሰናበታችሁ ነው። የአሊፍ መሰናዶ ይቀጥላል። ክፍል ሁለቱ በአሊፍ አዲሱ ፕሮግራም ውስጥ የተጨመረው የሴቶች አምድን የያዘው መሰናዶ ነው። የቀጣዩ የሴቶች መሰናዶ ዝግጅት ተረኛ አዘጋጅ እህት ዘይነብ ናት። ወደ እርሷ ልውሰዳችሁ።
ሹክረን በድር። ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የአሊፍ ራዲዮ አድማጮቻችን፣ በድጋሚ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። በመከታተል ላይ የምትገኙት የአሊፍ ራዲዮን የዕለተ ሰኞ መደበኛ ፕሮግራማችንን ነው። የመጀመሪያ መሰናዷችን ክፍል አንድን አድምጣችሁ አሁን በማድመጥ ላይ የምትገኙት ክፍል ሁለት መሰናዷችንን የሴቶች አምድ ፕሮግራምን ነው። አብራችሁን ቆዩ።
معنا نهج حياة جئنا تبصرة عن كل ضلال، أعددنا بضع رسالات تحمل نورا للأجيال. معنا نهج حياة جئنا تبصرة عن كل ضلال، أعددنا بضع رسالات تحمل نورا للأجيال. ولكي لا ننطفئ هلم كي نحيي فينا الآمال، نزرع قيما نمحي جهلا للجنة نسعى برضا. ولكي لا ننطفئ هلم كي نحيي فينا الآمال، نزرع قيما نمحي جهلا للجنة نسعى برضا.
ተመልሰናል። የተወደዳችሁ አድማጮቻችን፣ እንግዲህ እንደሚታወቀው የተወደዳችሁ አድማጮቻችን አሊፍ ራዲዮ በባለፉት ጊዜያት የሴቶች አምድ ፕሮግራም እንደምንጀምር መግለጻችን ይታወሳል። ባለፈውም መጀመራችን ይታወሳል። ለዛሬ የሴቶች አምድ ፕሮግራም ላይ ለእናንተ ያስተምራሉ፣ የሴቶችን ማህበራዊ ጉዳይ፣ ሴቶችን ያሳትፋሉ ያልናቸውን ፕሮግራሞች ነው ይዘንላችሁ የቀረብነው። ለዛሬ መጀመሪያ ለሴቶች አምድ ፕሮግራማችን ላይ ከሴቶች አምድ ፕሮግራም አዘጋጅ እህት ሀሊማ የፌስቡክ ነገር ስትል መጣጥፍ ይዛልን ቀርባለች። እሱን አድምጠን እንመለሳለን። በድጋሚ አብራችሁን ቆዩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአሊፍ ሬዲዮ የሴቶች አምድ ፕሮግራም አድማጮች እንደምን ሰንብታችኋል? እኔ አልሐምዱሊላህ። ሳምንቱን ደስ በሚልም በሚያሳዝንም ስሜት ውስጥ ሆነን አሳልፈናል። መቼም የ social media ማለት የፌስቡክ መረጃ አንዳንዴ ደስ የሚል ነገር ሲሰጠን፣ አንዳንዴ ደስታችን ከቅጽበት የሚነጥቅ መረጃ ዱብ ያደርግልናል። በነገራችን ላይ ዛሬ ትንሽ ስለ ፌስቡክ ላወጋችሁ ነው። እኛና ፌስቡክ ተከተሉኝማ። ከዕለት ተዕለት ተግባር አንዱ ፌስቡክ ገብቶ የተፖሰቱትን ማየት፣ ዛሬ ምን ተፈጠረ፣ በዓለማችን ላይ ምን ተከሰተ የሚለውን ጥያቄ መልስ ለማግኘት ማንንም ምንንም ነገር ሳልጠይቅ በቀጥታ ወደ ፌስቡክ እገባለሁ። ብዙ ነገሮችን ዞር ዞር ብዬ እቃኛለሁ። ባይገርማችሁ ፌስቡክ ሀገር ስትገቡ የማታገኙት ትንሽ መንደር የለም። እኔ ራሱ በፌስቡክ ሀገር ብዙ መንደሮች እንዳሉ ያወቅኩት በቅርብ ጊዜ ነው። እነ ዘረኝነት መንደር፣ እነ ፍቅር መንደር፣ እነ ፖለቲካ መንደር፣ እነ ሃይማኖት መንደር፣ እነ ጃሂል መንደር፣ እነ እውቀት መንደር። ብቻ ምን አለፋችሁ ፌስቡክ ሀገር ስትገቡ የሌለ ትንሽ መንደር የለም። ከፈለጋችሁ የስድብ መንደር ሁላ አለ። በቃ ፌስቡክ ከገባው ሁሉንም እነሱ ሳይሆን እኔ አይቻቸውና ታዝቢያቸው የሚያስፈልገኝን ከእውቀት መንደር ገዝቼ ወደ ሰፈር እመለሳለሁ። በፌስቡክ ሀገር የማይሰራ ጉድ የለም። ፖለቲካ ሰፈር ኮሽ ሲል ሁሉም መንደሮች ማለት ይቻላል ወሬያቸው ሁላ ስለ ፖለቲካ ይሆናል። አክቲቪስቱም ሌላ የፖለቲካ professional አቀንቃኝ ይሆናል ሲላቸው ፖለቲካን በዘር እየከፋፈሉ ህዝቡን ሰላም ይነሱታል። ውሸትን ከእውነት ቀላቅሎ ዓለምን ያውካሉ። ብቻ ገርሞ ያስገርማል። አይ ፌስቡክ። እነ ፍቅር መንደርም ቢሆን አንዳንዴ ፍቅራቸው የትና ለማን እንዴት መግለጽ እንዳለባቸው ግራ የገባቸው ይመስለኛል። ያፈቀሩ ሰው አንድ ሆኖ ሳለ ፍቅራቸውን የሚገልጹት ግን ፌስቡክ ውስጥ ለሚኖረው በአደባባይ ጉዳዩን ይዘረግፉታል። ይህን እኮ ተፈቃሪው ምንም አልገባ ይሆናል። እኔ እስከ ትዝብቴ ሳቄ ቀድሞኝ ምንም ማድረግ አልቻልኩም። ፌስቡክ ሁለገብ ነገሮች ይገኙበታል። ዘርፈ ብዙ ነው። እኛም ፌስቡክ እንዴት መጠቀም አለብን ብለን አጠቃቀማችንን ማስተካከል አለብን። ለምሳሌ አንድ መረጃ ከፌስቡክ ከፈለግን አንድ ሲኒ ቡና ይዘን ጠጥተን እስክንጨርስ ድረስ ቁጭ ብለን ምንፈልገውን መረጃ መውሰድ እንችላለን። ሁሌም በፌስቡክ ጊዜያችን ማጥፋት የለብን። በአብዛኛው ጊዜ ምንጫችን በሚገባ ካልተጤነ ከኢንተርኔት መረጃ ወይም information እንጂ ጥልቅ እውቀት ወይም knowledge አይገኝበትም። በእርግጥም ከፌስቡክ በምንፈልገው ጉዳይ ላይ ከመረጃ የዘለለ እልፍ አላፍ መጽሐፍትን ማግኘት ይቻላል። ግን እሳ የዓለምን ነባራዊ ሁኔታ ለመታዘብ ማህበራዊ social media ዎች ያላቸው ሚና ከፍተኛ ነው። ነገር ግን social media በትክክል ለመጠቀምና አላስፈላጊ የጊዜ ብክነትን ለማስተካከል ሁለት ነጥቦችን ማስተዋል ጠቃሚ ነው። የመጀመሪያው ነጥብ የትኛውን ድረገጽ ለምን ዓላማ እንደምንጠቀም በትክክል ማወቅ ሲሆን፣ ሁለተኛው ደግሞ ለምን ያህል ጊዜ ፌስቡክ እየተጠቀምን እንደምንቆይ መወሰን ናቸው። እነዚህ ነጥቦች የፌስቡክ አጠቃቀማችን ስርዓት ያለውና ጠቃሚ እንዲሆን ያደርጉታል። እናም የኢንተርኔት ቆይታችን ውስንና ጠቃሚ በማድረግ ፊታችን ወደ ኢባዳ እንዲሁም ወደ መጽሐፍ ማንበብ እናዙር። እንዲህ ማድረጋችን በጣም ጠቃሚ ነገር ነው። በርካታ ሰዓታትን በኢንተርኔት ውስጥ በ chat የምናሳልፈውን ጊዜ አስበን ራሳችንን ልናስተካክልና መስመር ልናስይዝ ይገባል። ያለበለዚያ የኢንተርኔት ሱስ ከባድ ነው። በተለይ ፌስቡክ እና የ chat ነገር። በነገራችሁ ላይ ይህንን ስለ አንድ ነገር ትዝ አለኝ። እንደ ቻይና ባሉ ሀገራት ልክ የኢንተርኔት አጠቃቀም ሱስ እስከ መሆን ደርሶ ይህንኑ የሚያክሙ ሆስፒታሎች እስከ መቋቋም መድረሳቸውን አንብቤያለሁ። እኛም አጠቃቀማችንን ስርዓት ማስያዝና ለ social media ገጾች ብቻ ሳይሆን ለራሳችንም ከማሰብ አንጻር ትኩረት መስጠት እንዳለብን ይሰማኛል። ጥቅምና ጉዳቱን የራሴን ሀሳብ ትዝብቴን ላካፍላችሁ። አንደኛ ጥቅም ብዬ የምለው ማንኛውም መረጃ ጥሩም ይሁን መጥፎ ከሌሎች ኢንተርኔት ሚዲያዎች በተሻለ ፌስቡክ ላይ እናገኘዋለን። ሲቀጥል ዋትስአፕ፣ ኢሞ ወዘተ ሊቀይሩ or block ሊደረጉ ሊጠፉብን ይችላሉ። ፌስቡክ ግን በማንኛውም ሰዓት ሆነ አመት ብንከፍተው ያው ነገር የነበረውን ያስቀምጥልናል። በቀላሉ ማግኘትም እንችላለን። ሌላው በዓለም ዙሪያ ያሉ ሰዎችን ያገናኛል። የንግድ ልውውጥ፣ የተለያዩ ስራዎች ይሰሩበታል። እንዳልኳችሁ ትልቅ power አለው። Even በሀገር ደረጃ ሰዎች ይገበያዩበታል ወዘተ። ሌላው ጉዳቱ የሚለው ደግሞ ጉዳቱ በመጀመሪያ ከራሳችን ይጀምራል። የሌለንን ባህሪ ያላብሰናል። ለምሳሌ ዘረኝነት፣ ስድብ፣ በድፍረት መናገር እንዲሁም የተለያዩ ፎቶዎችን፣ ቪዲዮዎችን መመልከት፣ ለስሜት የሚያጋልጡ ግን እንደ ቀልድ የምናያቸው ነገሮች እጅግ ከሚባለው በላይ ትልቅ ጉዳት ያመጣል። እንዴት ከተባለ ደግሞ ሁሉም ሰው ባህሪው አንድ አይደለም። ስለሆነም ብልግናም ጥሩም በአንድ ላይ ስለቀረበልን መርጠን መጠቀም ይከብደንና ጠንካራ ካልሆን በስተቀር ከባድ ነው። ሀያ ሊያሳጣን፣ አኽላቃችን ሊበላሽ ሁላ ይችላል። ውስጠ ህሊናችንን እንዲያገናዝብ ካላደረግነው በብዙ መልኩ ይጎዳናል። ሳንፈልግ እንቀየራለን። ሁሌም ስንጠቀም ራሳችንን update ማድረግ ካልቻልን ውድ ጊዜያችን ያባክናል። ብዙ መስራት፣ መቅራት፣ ማንበብ የምንችለውን ወርቅ ጊዜን ሁላ ይበላብናል። ጉዳቱ ዘርፈ ብዙ ነው። ፌስቡክ ታስቦ ለተሰራለት ዓላማ ሳይሆን እኛ በራሳችን መንገድ መጠቀም ስንጀምር መንገዱን ሳናውቀው ከሴትም ልጅ ከኢስላምም የማይጠቅም ጸያፍ ስራ ልንሰራበት ሁላ እንችላለን። ያ የአጠቃቀማችንና የግንዛቤ እጥረት በተለይ ካለብን ጉዳቱ ከፍ ያለ ነው። አንዳንዶቹ ፌስቡክን ደስ በሚል ሁኔታ ገለል ብለው በዲን ዙሪያ ብቻ ያላቸውን አቋም ለተለያዩ ነገሮች ይጠቀሙበታል። አንድ እህቴ ስለ ፌስቡክ ጥሩና መጥፎ ጉድ ስታወጋኝ እንዲህ አለችኝ። እኔ አልሐምዱሊላህ ፌስቡክን ተጠቃሚ ነኝ። ለኔም የሚጠቅሙኝን ነገሮችን እለቃለሁ። ሁሌም Islamic ነገሮችን ለማህበረሰቡና ለኔም የሚጠቅሙኝ ነገሮችን እለቃለሁ ወይም አስተላልፋለሁ። መረጃ እወስድበታለሁ። ከተለያዩ እውቀት ካላቸው ሰዎች page ኦች ላይ ጥሩና መልካም ነገሮችን እማርበታለሁ። ከዛ በተረፈ ፌስቡክ ጥሩም ጎን አለው፣ መጥፎም ጎን አለው። በአግባቡ ካልተጠቀምንበት በተለይ ሊጎዳን ይችላል። ማሻ አላህ እህታችን እንዳለችው ከሆነ በጥሩ ሁኔታ ነው የምትጠቀመው። እኛም አጠቃቀማችንን ልንፈትሽ ይገባል። እኔም ከጓደኛ ሀሳብ በመነሳት ሶስት ጓደኞቼን ስለ ፌስቡክ አጠቃላይ አጠቃቀምን ጠይቃቸው ሶስቱም እንደማይጠቀሙ ነገሩ። እኔም ተገርሜ ስለምን አለመጠቀምን ፈለጉ የሚለው ጥያቄ ውስጤን ስላጨናነቀው እኔም የዋዛ አይደለሁምና ከራሳቸው አንደበት ልስማ ብዬ መጠየቅ። እኔ የምለው ፍርዶስ ለምንድነው ፌስቡክ ማትጠቀሚው ስላት፣ አይ አንቺ ያደለሽ መጠቀሙን ሳልፈልግ ቀርቼ መሰለሽ አጠቃቀሙን ስለማላውቅበት እንጂ እንደውም ብታስለምጂኝ ማለቴ ሰዎች ፌስቡክ እንዴት እንደሚጠቀሙ ብታሳይኝ እመርቅሻለሁ። አስባችሁታል? ፌስቡክ አሳዩኝ አጠቃቀሙን እመርቃችኋለሁ የሚል post በሀሳቤ ብልጭ አለብኝና comment ኦቹን ሳስባቸው ደግሞ ብቻዬን ሳቅኩኝ። እኔ እስከ ፍርዶስ ግልጽነቷን ወድጄላታለሁ። እናንተስ ውዶች? እሺ መሪም ለምንድን ነው ፌስቡክ ማትጠቀሚው? የኔ ጥያቄ ማቆሚያ የለው። ኧረ አስተግፊሩላህ በይ።
ደግሞ ብልግና ልማር እንዴ? ፌስቡክ እኮ ሰዎች ሲያወሩ ሰምቻለሁ። ብልግና ብቻ ነው የሚታይበት። ስለዚህ እኔ አልፈልግም። ደግሞ አይገባኝም። ከዚህ ሁላ ቢቀርብኝ አይሻልም? ገርሞ ያስገርማል። ስለ ፌስቡክ ብዙ አይነት አመለካከት አለን። ይኸው አንዳንዱ የባለጌ ሀገር ብሎ እስከሚፈረጅም አልጠፋም። መገን እናንተዬ ቀጠልኩኝ። ጠውዩ ለምንድን ነው ፌስቡክ የማትጠቀሚው? እኔ እንኳን ብዙም አይመቸኝም። ጥሩና መጥፎ ጎን እንዳለው እሰማለሁ። ሌላው ጊዜን እንዳይሻማብኝ እፈራለሁ። አላህ ዘንድም በሱ የመጣ መጥፎ ነገር ሰርቼ መጠየቅን አልፈልግም። Wow ማሻአላ ብያለሁ። ግን እንዴት ነው ስለ ፌስቡክ ያለን አረዳድ? ሶስቱም ጓደኞች የሰጡትን ሀሳብ ሰምታችኋል። ማን ይሁን ትክክል? ለማንኛውም የራሴን ከላይ እንደገለጽኩት እኔ ፌስቡክ በተለይ ለመረጃ እጠቀመዋለሁ። በእርግጥም መረጃውን ትክክል ነው ወይስ አይደለም የሚለውን መልስ እዛው ፌስቡክ ነው ማረጋግጠው። በተለይ ጥሩ post ኦችን ካየው ሳላስከፍል ነው share የማደርገው። በነገራችን ላይ ፌስቡክ ሀገር ስትገቡ የተፖሰቱ ነገሮችን ታገኛላችሁ። የሚያስቅ፣ የሚያስለቅስ፣ የሚያሳቅቅ፣ የሚያናድድ፣ የሚያበግን፣ የሚያንጨረጭር፣ የሚያስቀና ሁላ post ልታገኙ ትችላላችሁ። ታዲያ ያኔ share ና share ካልገባን ያገኘነውን ሁሉ share የምናደርገው ከሆነ ያኔ ነው ጉዳቱ እኛንም ያገኘናል። Share ማድረግ ካለብንም ከዘረኝነት፣ ከብሔር፣ ከመጥፎ ነገሮች፣ የሰውን አይብ ከመከታተል የጸዱ ለእኛም ለሌሎችም የሚጠቅሙንን መርጠን አንብበን ተረድተን መሆን አለበት share ና like comment መስጠት ያለብን። በነገራችን ላይ comment አሰጣጣችን ራሱ ማስተዋል ይፈልጋል። እኔ comment መስጠት ብዙም አይመቸኝም። ምክንያቱም ለ comment ም ይሁን ለሌላ ነገር ብዬ ፌስቡክ ላይ መቆየት አልፈልግም። የምፈልገውን መረጃና ትምህርት ካገኘው ከፌስቡክ መንደር ውልቅ ብዬ ወደ ሰፈር ይጓዛለሁ። ያው የኔ ሰፈር ዋትሳፕ ነው። ሰፈሬን እወደዋለሁ። ጥሩ ጥሩ ጓደኞች ስላሉኝ መልካም ነገሮችን የማገኝበትም ሰፈር ስለሆነ። በመጨረሻም limit your Facebook and open your book፣ ከፌስቡክ እንገደብና የራሳችን መጽሐፍ እንክፈት። በሉ ለዛሬ ስለ ፌስቡክ ይቺን ካወጓችሁ በሌላ ርዕስ ሌላ ጊዜ እንገናኛለን። አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተመልሰናል። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት የአሊፍ ራዲዮን የዕለተ ሰኞ መደበኛ ፕሮግራማችንን ነው። እያደመጣችሁ ያላችሁት የሴቶች አምድ የተሰኘው መሰናዷችንን ነው። ከኛ ጋር ሆናችሁ ፕሮግራማችንን ወዳችሁ ስለምታደምጡን በአላህ ስም እጅግ አድርገን የምናመሰግነው። የፕሮግራሙ አቅራቢ ባልደረባችን እህታችን ሀሊማን በአላህ ስም እጅግ አድርገን የምናመሰግነው። እንግዲህ የተወደዳችሁ አድማጮቻችን ሀሊማ ባነሳችሁ ስለ ፌስቡክ አካባቢ ሁላችንም ጥንቃቄ ማድረግ እንዳለብንና ያው የፌስቡክ አዎንታዊም አሉታዊም ነገር ኸይር ነገሩንም ጥፋቱንም እንዲሁም ደግሞ ጥሩ side ኡንም ነው ያነሳችልን። እንግዲህ ጥንቃቄ እንድናደርግ ነው። አሊፍ ራዲዮ የሴቶች አምድ ፕሮግራም በዚህ ጉዳይ ላይ በቀጣይ ጊዜም በተለያዩ በፌስቡክ እና በ social media አካባቢ ያለውን ፕሮግራሞቻችንን ማቅረባችንን እንቀጥላለን። አሁንም ከፌስቡክ ነገር ወጣ አላልንም። ቀጣይ የሚሆነው በእህት ዙዙ አንድ ግጥም ቀርቦልናል፣ የ social media በሚል ዙሪያ እሱን አድምጠን ተመልሰን እንገናኛለን። አብራችሁን ቆዩ።
ብስምላህ ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የአሊፍ ሬዲዮ ቤተሰቦችና የአሊፍ ሬዲዮ ሴቶች አምድ ፕሮግራም ተከታታዮች እንደምን ሰንብታችኋል? እንደተለመደው ዛሬም አንድ ግጥም ላሰማችሁ ወደድኩኝ። የግጥሙ ርዕስ የሚዲያው ዓለም ምን ነበር ውጤቱ? ያሻውን አንስቶ ሲለው የሚጥለው፣ ሐሳብን አቅስሞ ሐሳብ የሚወልደው የፌስቡኩ ዓለም የምናቡ ሰፈር እንደው በምን ቋንቋ ስለሱ ልናገር? ስሙኝማ አንዴ እስኪ በጥሞና የሚጠይቃችሁ ጥያቄ አለኝና እናም ይህን ዜና ሁሌም የሚጽፈው ገጣሚውን ተውት፣ አንባቢው ግን ማን ነው? የወሬ ጋጋታ በሩቅ ተመልክቶ ማስፈረም ጀመረ ባለቀ እስክሪፕቶ። እኛ ኢትዮጵያውያን አንድ ነን ብለን ሀገር ለማሳደግ ዓላማን አንግበን የሀበሻ ልጆች ነን ሌላ የለን ምርጫ። የሚዲያ ወሬ ነው እንዴ የኛ መገለጫ? ፖለቲከኛ ነኝ የሚለው አታላይ በእውቀት ግን ዜሮ ነው እንደ ሐቁ ሲታይ። አውሮፓ ተቀምጦ አርጎ ራሱን ታጋይ በተመቸ ኑሮ ተቀምጦ ሶፋው ላይ ተነስ የሀገሬ ሰው ውጣ ታገልላል። ምስኪኑ ወገኔ አምኖ ይቀበላል። የሚዲያው ዓለም ምን ነበር ውጤቱ?
ማዶ ላይ ተቀምጦ ወሬ ለሚረሽ ለማይጠቅም ነገር ጊዜ አናበላሽ። በፌስቡክ ሚዲያ ስንቱን አየነበት፣ አንደኛው ሲገደል ሌላውን ሲያስሩት፣ የሁሉ መከራ ታልፏል በትዕግስት። ፌስቡክ ፌስቡክ አሉት ስሙን ከፍ አድርገው፣ ያጠቃቀሙ ዘይቤ ለሰው ሳይገባው፣ በወሬ የሚጓዝ ስራ ዋጋ ያጣል፣ በሀቅ ተጓዥ ግን ውጤትን ያመጣል። ኡስታዝና ዳኢ ለሀቅ ሲለፋ፣ ወጣት ፌስቡክ ላይ ነው የሚሰማ ጠፋ። ነገ ይሁን ዛሬ ሞታችን አናውቀው፣ ለምን እንሰራለን ለኛ የማይጠቅመው? ዛሬ ተገናኝተን ነገ ብንሞትስ፣ ጸጸቱ ከባድ ነው መጥፎ ታሪክ ማውረስ። የተሰጠን እድሜ ሆኖ በጣም አጭር፣ የሚጠቅመን መርጠን ምን ነው ብንማማር። ከብቶቹ ተረስተው ሜዳው ቢታረስም፣ ሳር ቅጠል ጠፍቷቸው አፈሩን ቢጊጡም፣ ድሆቹ ተረስተው ቤቶቹ ቢፈርሱም፣ ማረፊያ አጥተው ጎዳና ቢወጡም፣ የነሱ መቸገር ውስጥን ቢያደማም፣ አላህ በባሪያው እንደማይጨክን እኛ እያወቅን አማራ፣ ኦሮሞ፣ ሶማሌ፣ ደቡብ እያልን ተባላን። አርቆ ማሰቡ ጭራሹን ተሳነን። አላህን ረስተን ከመስመር ወጣን። እምነታችን ትተን ለብሔር አደላን። ሲለዋወጡበት ወሬ በየአይነቱ የሚዲያው ዓለም ምን ነበር ውጤቱ? በጋራ አልመው ለአንድነት ልፋቱ፣ እኛ ካልተግባባን መጥፎ ነው ውጤቱ። እንከን ያሌለው በግልጽ የሚታይ እንቁ እምነት አለን የተሰጠን ከላይ። አላህ በጥበቡ ሙሉ አድርጎ ፈጠረን፣ ቢዘሩት የሚበቅል ብዙ ጸጋ አለን። መቼም የማይሻር አብሮን የሚኖር ቢቀዱት የማያልቅ ልክ እንደ ባህር። ቁርአንና ሐዲስ ማንበቡን ትተን ትርኪ ምርኪ ነገር ለምን እናያለን? በማይረባ ነገር ጊዜን ከማባከን ከዚህ ክፉ ስራ ራሳችን ጠብቀን ለኛ የማይጠቅመው እንጣለው አውልቀን። ሰው ሰራሹን ትተን ተፈጥሮን እናድንቅ፣ ቃሉን እናክብር ትእዛዙን እናጥብቅ። ቃሉን እናክብር ትእዛዙን እናጥብቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ከአሊፍ ራዲዮ የሴቶች አምድ ፕሮግራም አቅራቢ እህት ዙዙ ላቀረብሽልን ግጥም በአላህ ስም እጅግ አድርገን የምናመሰግነው። አሁንም እንግዲህ የተወደዳችሁ የአሊፍ ራዲዮ አድማጮቻችን፣ አሊፍ ራዲዮ በተለይ በሴቶች አካባቢ ሴት እህቶቻችን በአጠቃላይ የወንዶችንም አካቶ social media አጠቃቀማችን ምን ይመስላል ስንል ከባለፈው ጀምረን ስናቀርብ የነበረ ፕሮግራም ነው። አሁንም ሁላችንም ትኩረት ሰጥተን አሳሳቢ ጉዳይ ስለሆነ የፌስቡክ አጠቃቀማችንና share የምናደርጋቸውን የምናስተላልፋቸውን መልእክቶች ላይ ጥንቃቄ ልናደርግና ያለውን መዘዝ እያስታወስን የምንገኘው፣ በቀጣይ ጊዜም በዚህ ዙሪያ በሰፊው እንደምንናገርና የተለያዩ ፕሮግራም እንደምናቀርብ ከወዲሁ በድጋሚ ለማስታወስ እንወዳለን። ወደ መጨረሻ ፕሮግራማችን ላይ ደርሰናል። የተወደዳችሁ አድማጮቻችን፣ የመጨረሻ ፕሮግራማችን የሚሆነው በዚሁ ዙሪያ ላይ ከፌስቡክ አልወጣንም፣ አንድ መጣጥፍ ይዛልን ቀርባለች። የፌስቡክ ነገር ስትል ባልደረባችን ከሴቶች አምድ ፕሮግራም አቅራቢ እህት ዚነት አጠር ያለ መጣጥፍ ይዛልን ቀርባለች። እሱን አድምጠን ተመልሰን እንመጣለን። አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የአሊፍ ራዲዮ ቤተሰቦች፣ የሴቶች አምድ ፕሮግራም ተከታታዮች፣ ኢንሻአላህ ዛሬ የፌስቡክ ነገር ከተሰኘው ትንሽ መጻጽፍ ይዤላችሁ ብቅ ብያለሁ። የማህበራዊ ሚዲያን መስፋፋት ብንመለከት መጀመሪያ አካባቢ በበጎ የሚታይ ክስተት ቢሆንም፣ ምክንያቱም ለመረጃ ልውውጥና ለእውቀት ሽግግርም የሚጠቅም ተብሎ ብዙዎቻችን ቦታ ሰጥተነው እንከታተላለን። በሂደት በሂደት ግን ጠለቅ እያልን ስንሄድ ከጥቅሙ ጉዳቱ እያመዘነ ይታያል። ማህበራዊ ሚዲያዎች ሀሳቦቻችንን እና የሌሎችንም የምናስተላልፍበት፣ ዲናዊ እውቀቶችንም ጭምር የምናገኝበት መድረክ ቢሆንም አጠቃቀማችን ላይ ግን ጥንቃቄ ሳያስፈልገን አይቀርም። ለምሳሌ በግለሰብ ደረጃ ብናይ አንዱ ተነስቶ ስለ ብሔር የሆነ ነገር ይላል፣ ሌላው ተነስቶ አንድ ርዕስ አንስቶ የሆነ ነገር ይላል። ከዚህም በሂደት ከግለሰብ የተነሳው ግጭት ወደ ጎሳ ያቀናና ለሰዎች ሕይወት መጥፋት፣ መበተን ሰበብ ይሆናል። ልክ እንደ ተላላፊ በሽታ ይመስላል። ዛሬ ከዚህ ከታየ ነገ ብሶበት ተቀጣጥሎ መጥፋት የማይደርስበት ደረጃ ላይ ደርሶ እናየዋለን። የዚህ ሁሉ ችግርና መንስኤ የሚዲያ አጠቃቀማችንን ስላላወቅንበት ነው። ሆይ ሆይ ብለን መከተል ውጤቱ ጉዳት ነው እየተመለከትነው ነው። ለራሳችን ያለን አመለካከት ይዛባና የእውነት እየሸሸን የውሸት ተባባሪና አስተባባሪ ይሆን ያለን ስንቶቻችን ነን? ለወንጀል ስራዎች መበራከት በተወሰኑ የህብረተሰቦች ክፍል ተነስተው የጥላቻ ዘመቻ ያውጁብናል። ልክ ሙስሊሙንም ማህበረሰብ የሚጠቅሙ ያስመስላሉ። ለዚህ እኛም ማገናዘብ እንተውና ሀሳባችንን ሁሉ ጠቅለን ወደ እነሱ እንሰጥና ዓላማችንን የሚያስቱናል። ለመማርና ለመረዳዳት የምንጠቀምባቸው የ social ሚዲያዎች ይቀየሩና ወደ ተሳሳተ አመለካከት ውስጥ እንድንገባ ያደርጉናል። ማህበራዊ ሚዲያዎች በተለይ ለኛ ለሙስሊሞች ጥሩ ጎኖችን ከተመለከትናቸው እርስ በርስ ለመረዳዳት ትልቅ አስተዋጽኦ አበርክተውልናል። አሁን ላይ ግን እውነት የውሸቱን ለመለየት የተቸገርንበት ደረጃ ላይ ደርሰናል። በተለይ እኛ ሙስሊሞች የ social media አጠቃቀማችን ለበጎ ተግባር ካልሆነ ቢቀርም የሚያስብልበት ደረጃ ላይ ነው ያለነው።
ተመልሰናል። የተወደዳችሁ አድማጮቻችን በድጋሜ ከኛ ጋር ስለሆናችሁ እጅግ በጣም ደስ ብሎናል። ባልደረባችን ከሴቶች አምድ ይህን መጣጥፍ ላቀረበችልን ባልደረባችን የሴቶች አምድ ፕሮግራም አቅራቢ እህት ዚነትን በአላህ ስም እጅግ አድርገን የምናመሰግነው። እንግዲህ የተወደዳችሁ አድማጮቻችን ለዛሬ ለዕለተ ሰኞ ያዘጋጀንላችሁ ፕሮግራሞች ያደመጣችሁትን ይመስል ነበር። በፕሮግራማችን ላይ በተለይ በሴቶች አምድ ፕሮግራም ላይ ያላችሁን ሀሳብና አስተያየት በዋትሳፕ ቁጥራችን ብታደርሱን እንቀበላለን። ፕሮግራሙን በመምራት አብሬያችሁ የቆየሁት እኔ እህታችሁ ዘይነብ ቢንት ሲራጅ ነኝ። በድጋሚ ከኛ ጋር ለነበራችሁ ቆይታ እጅግ አድርገን ነው የምናመሰግነው። ሳምንት በተለያዩ ፕሮግራሞች እስከምንገናኝ ድረስ መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሊፍ ራዲዮ የእውቀት መድረክ።